ሰላም ሰላም፣ በመላው ዓለም የምትገኙ ውድና የተከበራችሁ የጌራራ ቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ። ሰማይን ያለ ምሰሶ ምድርን ያለ መሰረት ያጸና አምላከ ቅዱሳን እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ዛሬ ቅዱስ ዮሐንስ ለኛ ለልጆቹ ካስቀመጠልን መልእክታት ውስጥ እናንተን ያስተምራሉ ብዬ ያሰብኳቸውን አሪፍ አሪፍ ትምህርቶች ይዤላችሁ መጥቻለሁ። እስከ መጨረሻውም ድረስ አብራችን ቆዩ። ለምንድን ነው የምንጾመው? እንደ አንድ ክርስቲያን በግልም በዋጅም በመደበኛነት እንድንጾም ታዘናል። ሆኖም እስኪ ጥያቄ እናንሳ። ለምንድን ነው የምንጾመው? በመራባችን ምክንያት እግዚአብሔር ደስ ይሰኛልን? በየቀኑ እግዚአብሔርን ለማገልገል በቂ ነው የሚባል ምግብ ልናገኝ እንደሚገባን የታወቀና የተረዳ ነው። ታዲያ በዚህ በመጾማችንና በመራባችን ውስጥ ያለው ምስጢርና እግዚአብሔር ከዚያ ውስጥ የሚፈልግብን ፍሬ ምንድን ነው? በልብ መታሰቡ፣ በቃል መነገሩ፣ በቅዱሳት መጻሕፍትም መዘከሩ ይክበር ይመስገንና ጌታችን መድኃኒታችን ኢየሱስ ክርስቶስ በመጾማቸው ምክንያት የሚገበዙትን እጅጉን ወቅሷቸዋል። ጾም የሚያስታብይ አይደለምና ሲላቸው ነው። ስለዚህ እግዚአብሔር እንድንጾም የሚፈልገው ስለ ሁለት ዋና ዋና ምክንያቶች ነው። አንደኛው ራሳችንን ከዚህ ዓለም ነገሮች ከነርሱ ዋናውም ከምግብ አርቀን ወደ መንፈሳዊ ነገሮች እንድንቀርብ ስለሚፈልግ ነው። በየጊዜውና በየሰዓቱ ስንበላ ስጋችን ተድላና ደስታ ያደርጋልና። በመሰረቱ ምግብ በልቶ ደስ መሰኘት በራሱ ነውር ሆኖ አይደለም። ነገር ግን እግዚአብሔር የአማናዊ ተድላና ደስታ ምንጩ መንፈሳዊ ተግባር እንደሆነ እናስብ ዘንድ ይሻል። ስለዚህም እንድንጾም የሚፈልገውና በዚያም ውስጥ እንድናስተውል የሚፈልገው የመጀመሪያው ምክንያት ይኸው ነው። ሁለተኛው ምክንያት ደግሞ ማጣት ዘወትር እንዲራቡ ከሚያደርጋቸው ሰዎች ጋር አንድነትና ህብረት እንዲኖረን ስለሚሻ ነው። ስርዓተ ቤተ ክርስቲያንን ተከትለን በየጊዜው ልንጾም እንችላለን። ይህ ስርዓት ቤተ ክርስቲያን አስገድዷቸው ሳይሆን እጦት አስገድዷቸው ያለማቋረጥ ዘወትር የሚጾሙ ሰዎች ግን አሉ። እግዚአብሔር ደግሞ ለእነዚህ ሰዎች እውነተኛ ፍቅር እንድናሳይ ይፈልጋል። አቶ የመራብ ትርጉሙ ምን ማለት እንደሆነ እኛው ራሳችን በተግባር እንድናይሻል። በመጾማችን ውስጥ እንድናፈራው የሚፈልገው አንዱ ፍሬ ይሄ ነው። ጾም የፍቅረ ቢጽ እናት ነች የምንለውም ለዚሁ ነው። ስለዚህ ጾማችን እግዚአብሔር የሚፈልገውና የሚቀበለው እንዲሆንልን በጾማችን ወቅት ወጫችንን መቆጠብ ሳይሆን እነዚህን ድሆች እንድናስብ ያስፈልጋል። እኛ ጥቃቅን የምንላቸው ዲያብሎስ ልጅነታችንን እናቆሽሽ ዘንድ በእኛ ላይ የሚተናኮለ ተንኮል በጣም ተደጋጋሚና ኃይለኛ ነው። ስለዚህ ይህን መንቻካ የዲያብሎስ ደባ ድል እንነሳ ዘንድ ዘወትር ንቆችና ጠንቃቆች ልንሆን ይገባናል። እኛ ይህን ማድረግ ሳንችል ቀርተን እጅግ ጥቂት መግቢያ ቀዳዳ የምንተውለት ከሆነ ግን እርሱ ጥቂቷን ቀዳዳ ሰፊ በር ያደርጋታል። እንዲህም አድርጎ ኃይሉን ሁሉ ተጠቅሞ ወደኛ ይገባል። ስለዚህ ስለ ድህነታችን የሚገደን ከሆነ እንደዚህ ጥቂትና ቀልድ በሚመስሉ ነገሮች እንኳን አንዘናጋ። እርሱ የሚንቀውና ጥቂት የሚለው ኃጢአት የለምና እኛ ጥቃቅን የምንላቸው ነገሮች መነሻ አድርጎ ልጅነታችንን የምናቆሽበትን ታላላቅ ኃጢአቶችን እንድንሰራ ይጋብዛል። ስለሆነም መጠንቀቅ አለብን። ምጽዋት ሙትን ታስነሳለች። ምጽዋት ስርየተ ኃጢአትን ትሰጣለች፣ ሞትንም ቢሆን ታርቃለች። ይህስ እንደምናየው ያልከኝ እንደሆነም ቀጥዬ ግልጽ አድርጌ እነግርሃለሁ። መጽውቶ ከሞት የተረፈ ማን አለ ብለህ ትጠይቀኝ ይሆናል። ወዳጄ ሆይ ምጽዋት ሞትን እንድታርቅ ኃይል ጉልበት እንዳላት በውን ከተደረገ ታሪክ ተነስቼ እነግርሃለሁና የምነግርህን ነገር አድምጠኝ። ጣቢታ የምትባል አንዲት ሴት ነበረች። መልካም ስራን የሞላባትና ምጽዋትን የምትወድ በዚህም ለራሷ መዝገብ የምታከማች ነበረች። ለመበለቶች ልብስንና የሚያስፈልጋቸውን ሁሉ ትሰጣቸው ነበር። ከዕለታት በአንዱ ቀን ግን ሞተች። አሁን ደግሞ እነዚያ እርሷ ስትረዳቸው የነበሩ መበለቶች በየትኛው ሰዓት ብድራታቸውን እንደከፈሉ ተመልከት። መጽሐፍ ቅዱስ እንደሚነግረን መበለቶቹ ወደ ቅዱስ ጴጥሮስ ሄዱ። ጣቢታ የሰጠቻቸውን ልብስንና ሌላውን ሁሉ አሳዩት። ከእነርሱ ጋር በሕይወተ ሥጋ ሳለች ምን ምን ታደርግላቸው እንደነበረችም ነገሩት። እንደ እናት የምትሆንላቸው እንዳጡ አልቅሰው ነገሩት። ስለ እነርሱ እጅግ እንዲያዝንም አደረጉት። የተወደደ ጴጥሮስስ ምን አደረገ? ሁሉን ወደ ውጭ አስወጥቶ ተንበርክኮ ጸለየ። ወደ ሬሳውም ዞር ብሎ ጣቢታ ሆይ ተነሽ አላት። እርሷም ዓይኖቿን ከፈተች፣ ጴጥሮስንም ባየች ጊዜ ተቀመጠች። እጁንም ለእርሱ ሰጥቶ አስነሳት። ምዕመናንና መበለቶችንም ጠራ። ሕያውም ሆና በፊታቸው አቆማት። የሐዋርያት ሥራ ምዕራፍ 9 ከቁጥር 40 እስከ 41። የሐዋርያውን ኃይል ወይም ደግሞ በሐዋርያው አድሮ እግዚአብሔር ምን እንዳደረገ አስተዋልክን? በወዲያኛው ዓለም ስተውና በዚህ ዓለም ሳይቀር ጣቢታ ስለ መልካም ስራዋ ምን እንደተቀበለች ተገነዘብኩ ወይ? እርሷ ለመበለቶች የሰጠችውንና መበለቶችም ለእርሷ የሰጡትን አየህን ወይ? እርሷ ምግብና ልብስ ሰጠቻቸው፣ እነርሱ ግን ከሞት ወደ ሕይወት እንድትመጣ አደረጓት። ለመበለቶቹ ባሳየችው ቸርነት ቸሩ እግዚአብሔር ብድራቷን ከፈላት። እንግዲህ የምጽዋት የመድኃኒትነቷን ኃይል ተመለከትኩ ወይ? እንግዲያውስ እኛም ይህን መድኃኒት ለራሳችን እናዘጋጅ። መድኃኒቱ ይህን ያህል ጽኑ መድኃኒት ቢሆንም ቅሉ እጅግ ርካሽ እንጂ ውድ አይደለምና ለራሳችን እንግዛው። ይህን መድኃኒት ለመግዛት ብዙ ወጪ አይጠበቅብንም፣ እንዲሁ በነፃው እንግዛው። መልካም ስራ መልካም የሚባለው በሚሰጡት ገንዘብ መጠን ሳይሆን በሚሰጡት የእደ ልብ ስፋት መጠን ነውና እንግዛው። አንድ ሰው አንዲት ኩባያ ቀዝቃዛ ውሃ ሰጥቶ እጅግ እንደሰጠ የሚቆጠርለትም እግዚአብሔር ከእያንዳንዳችን የሚሻው ወደንና ፈቅደን የምንሰጠው በጎ ፈቃዳችንን መሆኑን የሚያሳይ ነውና ይህንን ነገር ለራሳችን እንግዛ። መበለቶች እንደ ጣቢታ ከሞተ ነፍስ ይታደጉን ዘንድ ይህንን መድኃኒት ከነርሱ እንግዛላችኋለሁ። እግዚአብሔር ረስቶኛል አትበል። አንዳንድ ሰዎች እጅግ የጠለቀ ሐዘንና ሰቆቃ ውስጥ ሲገቡ እግዚአብሔር ትቶኛል፣ የእስራኤል አምላክ ረስቶኛል ብለው ሲያማርሩ ሰማችኋለሁ። ዛሬ ነብዩ እንዲህ ከሚሉ ሰዎች ጋር ክርክር አለው። በውኑ ሴት በማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? በማለት ይጠይቃችኋል። ኢሳይያስ ምዕራፍ 49 ከቁጥር 14። ይህም ማለት ሴቷ ከማኅፀኗ የተወለደው ልጇን ልትረሳ እንደማይቻላት ሁሉ እግዚአብሔርም ሰውን ይረሳ ዘንድ ባህሪው አይደለም እያላቸው ነው። ነብዩ ይህን ምሳሌ ማነጻጸሪያ አንስቶ ክርክር መግጠም የፈለገው እያንዳንዷ እናት ለልጇ ያላትን ጥልቅ ፍቅር ስለሚያውቀው ነው። ሆኖም ይህን ያህል የምናቆለጳጵሰው የእናት ፍቅር ከእግዚአብሔር ፍቅር ጋር ሲነጻጸር እዚህ ግባ የሚባል አይደለም። ለዚህ ነው አዎን እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም ይላል እግዚአብሔር በማለት የሚቀጥለው። እንግዲህ የአምላካችን ፍቅር እንደምን የበዛ እንደሆነ ታስተውላላችሁን? እንግዲያውንስ ነቢየ እግዚአብሔር ቅዱስ ዳዊት አባት ለልጆቹ እንዲያዝን እንዲራራ፣ እንደዚህም ሁሉ እግዚአብሔር ለሚፈሩት ለሚያመልኩት ይራራላችኋል ብሎ እንደተናገረ እግዚአብሔር ረስቶኛል፣ የእስራኤል አምላክ ትቶኛል የሚል ማንም አይገኝ። መዝሙር 102 ከቁጥር 13። ጆሮን የፈጠረ እርሱ ይሰማል፣ ዓይንን የፈጠረ እርሱ ያያል። እግዚአብሔር በእጁ መዳፍ የቀረጻቸው ልጆቹን ከቶውኑ አይረሳም። እንግዲህ ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ትምህርት ይህን ይመስላል። ከተማራችሁበት ሌሎችም share በማድረግ አዳርሱ ማለት ነው። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።